በእግዚአብሔር ስም እንደምን አደራችሁ? አይሰማም ድምጻችሁ። እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ምስጋና የባህሪው የሆነ የምስጋና ባለቤት ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ለዚህን ሰዓት ለዚህን ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አመስግኑት እግዚአብሔርን። ትምህርቱ ቀድም በተጋባዡ በዶክተር መምህር መዝገቡ በሚገባ ተሰጥቶናል። የሰማነውን በልቦናችን ካሳደረብን ነገር ቢበዛ የሚጠቅም ነገር ይኖራል ብዬ አላስብም፣ ከመዘንጋትና የኋላውን እየጣሉ ከመሄድ ካልሆነ በስተቀር። እሳቸው በጣም በሚገርም ርዕስ ተነስተው እግዚአብሔርን ከማምለክ ይልቅስ ጣዖትን ማምለክ ይመርጡ ነበረ። መልካም ስራ ከመስራት ይልቅስ መጥፎ ስራ መስራትን ሕሊናቸው የቀና ይሆን ነበረ እና ብዙ ጠቢባንም የተፈራረቁባት ሀገር ናት። እነዚህ እናውቃለን የሚሉ፣ ሃይማኖት አለን የሚሉ፣ በሃይማኖት ውስጥ የማይኖሩ፣ ሰውን የሚያታልሉ፣ የበግ ለምድ ለብሰው ውስጣቸው ነጣቂ ተኩላ የሆነ ጠቢባነ ሥጋ የበዙባት ሀገር ስለነበረች አይዟችሁ እንዳትነጠቁ፣ ማንን መከተልና ማንን ማየት እንዳለባችሁ በሃይማኖት ስትኖሩ ራሳችሁን መርምሩ፣ ፈትሹ፣ እዩ፣ ተመልከቱ ብሎ ቅዱስ ጳውሎስ ለቆሮንቶስ ምዕመናን ይህንን መልእክት አስተላልፏል። ምዕመናን፣ ሃይማኖት ቀልድ የሌለበት ነገር ነው። አንገት የምንሰጥበት፣ ወደ እሳት የምንጣልበት፣ ወደ አናብስት፣ ወደ አናብርት፣ ወደ ጉድጓድ ውስጥ የምንጣልበት፣ ሰውነታችን ሕይወታችንን ለእሳት ለስለት የምንሰጥበት ነው ሃይማኖት። ምክንያቱም ያለ ሃይማኖት እግዚአብሔርን ማስደሰት አይቻልምና ይላል ቅዱስ መጽሐፍ። ሰው እግዚአብሔርን በምን ያስደስተዋል ተብሎ ቢጠየቅ በሃይማኖት ነው። ሃይማኖት ሰማይን ይለጉማል፣ ሰማይን ይከፍታል። ሃይማኖት ባህር ይከፍታል፣ ይከፍላል። ባህርም ደግሞ እንደገና ተመልሶ ወደ ባህርነቱ እንዲሆን ያደርጋል። ሃይማኖት የእግዚአብሔርን ቸርነት ያዝዛል። እግዚአብሔር እንዲለመነን ያደርጋል ሃይማኖት። እንግዲህ ሃይማኖት በአብ በወልድ በመንፈስ ቅዱስ አንድ እግዚአብሔር ብሎ ማመን ነው። ተስፋ የምናደርገውን እግዚአብሔርን የምናይበት፣ ነጽሮተ ስሉስ ቅዱስ የምንደርስበት ነው ሃይማኖት። ቅዱሳን ሰማዕታትን በገዳም በገደሉ በጫካው ውስጥ ወድቀው ያሉ ስለ ሀገር ስለ ሕዝብ የሚጸልዩ ቅዱሳንን ስንናገር ስናወራ ለሃይማኖት ነው፣ ሌላ ጥቅም ለማግኘት አይደለም። ሌላው እንደው ጠቅለል ስናደርገው እዚህ የተሰበሰብነው በሃይማኖት እንጂ ከሃይማኖት ውጭ በሆነ ስብሰባ አይደለም። እዚህ የተሰበሰብነው አይደል እንዴ? እውነት ነው አይደል? በሃይማኖታችን አይደል የተሰበሰብነው? አይደለም? ተናገሩ እንጂ። ከሃይማኖት ውጭ ሆኖ የመጣል እንደዚህ? በኦርቶዶክስ ተዋሕዶ አንድነትን በሶስትነት ሶስትነትን በአንድነት እናምናለን ብለን ዘላለም ሥላሴ ብለን፣ ዘላለም ሥላሴ ማለት አንድነት በሶስትነት ሶስትነት በአንድነት ሲሰለስ ሲመሰገን ሲመለክ ይኖራል ማለት ነው። እዚህ የመጣ ነው በአንድነት በሶስትነት የሚመሰገነውን የሚመለከውን እግዚአብሔርን ልናመሰግን ልናመልክን የመጣ ነው። ሃይማኖት ማለት ይህ ነው። ስለዚህ ቅዱስ ጳውሎስም ለቆሮንቶሶች በሃይማኖት ስትኖሩ ራሳችሁን ፈትሹ ነው የተባለ። ምዕመናን፣ ዛሬ እስኪ ከሃይማኖት ውጭ የሆነ ስራ የምንሰራ ሰዎች አለን የለንም? በሃይማኖት ውስጥ እየኖርን ከሃይማኖት ውጭ ስራ የምንሰራ፣ ሃይማኖት ኑሮን ከሃይማኖት ውጭ የሆነ ተግባር የምናደርግ ብዙዎች አለን። ለምን? ማን አስተማረን? ማን ነገረን? ከማንስ ተማር ነው? ማንስ መጽሐፍ ገልጦ ምዕራፍ ጠቅሶ ማን ነገረን? ማን አስተማረን? አንገታችን ላይ ማዕተቡን አስረን መስቀሉን አስረን ኃጢአት ወደ ውስጥ የምንገኝ እኛ ነን። ለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያስተማረችው መጥፎ ስራ አንዳች ነገር የለም። የወደቀውን ከማንሳት፣ የባዘነውን ከማረጋጋት፣ የተበተነውን ከመሰብሰብ፣ የተሰበረውን ከመጠገን፣ የረሃበውን ከማብላትና ከማጠጣት ውጭ ሌላ ማን አስተማረን? ምእመናን ማን ነገረንስ? ራሳችን ልንፈትሽ ያስፈልጋል። እንኳን እኛ ጌታም እኮ ሰው ማን ይለኛል ብሎ ጠይቋል። ራሱ ሰው ማን ይለኛል ብሎ። ምእመናን የማይገባ ቦታ ላይ ስንገኝ እኮ ሰው ማን ይለናል? መስቀሉን አድርገን ክርስቲያን ተብለን በ40 በ80 ቀን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የማይገባ ቦታ ላይ ስንገኝ እኮ ሰውስ ማን ይለናል? ምእመናን ምን ይስለናል? ያውም ዛሬ ጎታቹ በበዛበት ገፊው በበዛበት ለምን ምእመናን ለሃይማኖታችን እኛ ምሰሶ ልንሆን ያስፈልጋል እኮ። እነ ሰለስቱ ደቂቅን ልናስታውስ ያስፈልጋል። እነ ቂርቆስ ኢየሉጣን ልናስታውስ ያስፈልጋል። ሌሎችንም ቅዱሳንን ልናስታውስ ያስፈልጋል። እኛ እኮ የእነዚያ ልጆች ነን እንጂ የሌላ ልጆች አይደለንም። ከዚያም አልፎ በሲሚንቶ በቡልኬት የተገነባን አይደለን፣ በክርስቶስ ደም የተገነባን ነን። ምእመናን ደስ ይበላችሁ። በክርስቶስ ደም ነው የተገነባ ነው። ደስ ይበላችሁ። ሰው በክርስቶስ ደም ተገንብቶ በክርስቶስ ደም ታንጾ የክርስቶስን ደም አልባሌ ቦታ ላይ ለምን እናፈሳለን? ምእመናን ለምን እናፈሳለን? ክርስቶስ እኮ ከስጋችን ስጋ ከነፍሳችን ነፍስ ከደማችን ደም ነስቶ ሰው አምላክ ሰው ሰው አምላክ ሆኗል። ተመልከቱ ምእመናን። እና ይህንን እንድናደርግ እግዚአብሔር ይርዳን። መልካሙን ስራ እንድንሰራ ማን ይርዳን? መልካም ሰዎች ሆነን ስንቀርብ ነው። ገብርኤልን ስንለምን ቅዱስ ገብርኤል ለቂርቆስ፣ ለኢየሉጣ፣ ለአናንያ፣ ለአዛርያ፣ ለሚሳኤል፣ ለሰለስቱ ደቂቅ የተላከው ቅዱስ ገብርኤል እኛም ላይ የሚላከው ዘካርያስ በቤተ መቅደሱ ሲያጥን ማዕጠንተ ወርቁን ይዞ ሲያጥን የበርካታ ዘመን ልቅሶው፣ ልመናው፣ ጸሎቱ የተሰማው ቅዱስ ገብርኤል የተላከው ለእግዚአብሔር ታማኝ ሆኖ ስለተገኘ ነው። በሃይማኖቱ መጽሐፍ እንደውም የሚለው ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር አይደል የሚለው? እንደዚያ ነው አይደል የሚለው? ኤልሳቤጥንና ዘካርያስን እነዚህ እንደውም በእግዚአብሔር ፊት ሁለቱም ቅዱሳን ነበሩ ይላል። በማን ፊት? ምን መታደል ነው ምእመናን! ምንስ በሃይማኖት መኖር ነው? ምንስ በሃይማኖት መጠንከር ነው? ምንስ ለሃይማኖት ታማኝ መሆን ነው? ምንስ ለሃይማኖታቸው ጽናታቸው ምን ያህል ነው ምእመናን? ማን ነው ዛሬ እስኪ እድሜው ካለፈ ዘመኑ ካለፈ በእግዚአብሔር ተስፋ አድርጎ የሚቀጥል ማን ነው? እና ሁላችንም በእምነታችን ጸንተን እንደው በሃይማኖታችን በርትተን አልባሌ ቦታ ሳንገኝ ራሳችንን ፈትሸን መርምረን እንድንኖር እግዚአብሔር ይርዳን። ያው በደንብ ስለተማርን ይበቃናል። ያው ዛሬ ብቻ ስለምናገኛችሁ በጣም የሕዝብም ስስት ስላለብን ዓይናችን ስለጠገበ ደስ ስላለን ነው ያንንም ያንንም የምንናገረው። እና እንኳን በሰላም አደረሰን አደረሳችሁ። አመስግኑ እግዚአብሔርን እልል ብላችሁ።